ውድ ተመልካቾቻችን፣ ነጻነት ብዙ ያነጋግራል። ብዙ ጊዜ ስለ ነጻነት እናወራለን። ነጻነት ተገፏል፣ ነጻነታችንን ጠብቀን የኖርን፣ በነጻነት ብዙ ኩራት ያለን ህዝቦች ነን ኢትዮጵያውያን። ይሄ ነጻነት ከግለሰብ እስከ አገር ብዙ መስዋዕትነት ያስከፈለ ነገር መሆኑን ሁላችሁም የምታውቁት ነው። ለመሆኑ ነጻነት ግን ምንድን ነው ብለን ነው የጀመርነው። እንዴትስ ነው መጠቀም ያለብን? ልኩስ የት ድረስ ነው እያልን እየተነጋገርን ነው። ሌሎችንም ጥያቄዎች እያነሳው ከዚህ በእንግድነት ከተገኙ ታዳሚዎቼ ጋራ እንነጋገራለን። እናንተም በያላችሁበት ግንዛቤ እያገኛችሁና ሀሳብ እየተለዋወጣችሁ እንደሆነ አምናለሁኝ። መልካም ቆይታ ይሆንላችሁ።
እጅግ በጣም አሳሳቢ የሆነ ድንቁርና ኢትዮጵያ ውስጥ አለ ከሚባለው በላይ።
ድንቁርና ብሎታል እሱ። እኔም ልደግመው እፈልጋለሁ። ድንቁርናና
ቃሉ ግን ይከብዳል፣ ባትደግሙት ደስ ይላል።
ይከብዳል።
ምንድን ነው ድንቁርና? ሲጀመር ደንቆሮ ለማለት እኛ ማንን?
የኔ ነጻነት ደንቆሮ ብሎ እስከ መናገር ድረስ ነው። ይሄ ደንቆሮ
ከዛ ይመጣና ደንቆሮ ይልሃላ።
ይበለኛ።
የህዝባችን ድንቁርና ስትል እኮ ህዝቡ ውስጥ ነው ያለው። እኔ ደንቆሮ አይደለሁ። ስለዚህ አንተ ራስህ ደንቆሮ ልበልህ ጥሩ አይደለማ።
No፣ እኔ ለዛ Manifest ለማድረግ የፈለግኩት ምንድን ነው?
እንደሱ ጥሩ አይደለም። አትጠቀሙት። ምን ነው ሌላ ቃል ጠፋ እንዴ?
እሺ፣ ምንም በለው እሺ።
የ moral standard እየወጣ ስለሆነ ውይይቱን ራሱ ማድረግ አልተቻለም።
ምንም በለው።
ምክንያቱም ድንቁርና concept ነው በነገራችን ላይ።
No፣ ቆይ። ቆይ፣ እኔ ሀሳቤን reflect አደረኩ እንጂ ደንቆሮ ብለህ መቀጠል ትችላለህ።
አዎ፣ ድንቁርና concept
እሱን እየገደብኩ አይደለም።
አጥሩን
ግን አንተ ማነህ ደንቆሮ ለማለት ግን ማለት ትችላለህ።
ትችላለህ።
አዎ፣ ከዛ ቀጥል።
ግን ይኸውልህ፣ ድንቁርና concept ነው በነገራችን ላይ።
በቃ ከዛ ቀጥል። በቃ።
በፈለግነው ስም እንጠራለን።
ቆይ ይጨርስ። አንተ ሀሳብህን ጨርስ። በቃ እኔ አሁን እዚህ ጋር እኮ ለዛ ነው አሁን እኔ ነፃነትን ከኃላፊነት ጋር አብሬ የምወስድ ሰው ስለሆንኩኝ ደንቆሮ ስትል ስላረገኝ ማነህና ነው እንደዚህ የምትል ብያለሁ። አይ በቃ እኔ ብቃት አለኝ ካልክ ቀጥል፣ ችግር የለውም።
Twist እያደረግከው ነው። ድንቁርና concept ነው በነገራችን ላይ። ደንቆሮ ብሎ መሳደብና ድንቁርና ብሎ ድንቁርናን ማስቀመጥ።
ነፃነትን exercise የምናደርግበት አውዶች ሞራላዊ፣ ethical እና legal ወይንም ግብረ ገባዊና ህጋዊ የሆኑ ማዕቀፎች ይኖራሉ። እነኚህ እንግዲህ በተቻለ መጠን እርስ በርስ ሳይጋጩ፣ አንዱ አንዱን ሳይሸፍነው ሲሄዱ የተሻለ ነፃነትን exercise የምናደርግበት አውድ ይፈጠራል። ካልሆነ ግን አንዳንዴ ምን ይሆናል? ለምሳሌ ማህበራዊ አስተሳሰቦች የግለሰቡን የመናገር ፍላጎት የሚገድቡ፣ የሚያፍኑ ሊሆኑ ይችላሉ። ፍቅር እስከ መቃብርን ብናይ ጉዱ ካሳ የሚባል character አለ። ለምሳሌ ብዙዎች ያመኑበትን ነገር ይቃወም ነበረ። ስለዚህ የመገለል፣ ብቻ የመቆም እጣም ሊመጣ ይችላል። ይህ ሰውዬ ግን በሞራሉ ያመነበትን፣ ልክ ነው ያለውን ነገር በነፃነት እየተናገረ ቆይቷል። ሌላም አንድ ሰው ብናነሳ ቪክቶር ፍራንክል ይባላል። Psychiatrist ነው። ዶክተር ወዳጄነህ በደንብ ይህንን ታሪኩንም በደንብ ብዙዎቻችሁም ልታውቁት ትችላላችሁ። Man's Search for Meaning የሚል መጽሐፍ ጽፏል። በጀርመን ሆሎኮስት ካምፕ ውስጥ የነበረ ሰው ነው። ምን ብሎ ይናገራል? እስር ቤት ውስጥ ገብቶ አሳሪዎቹ፣ ፖሊሶቹ የሚያደርሱበትን ድብደባና ጥላቻ በጥላቻ አልመልስም። ሰዎች በ stimulus እና በ response መሀል gap አላቸው። ያ gap ነፃነታቸውን exercise የሚያደርጉበት ነው። ስለዚህ እኔ የኔን ምርጫ እኔ ነኝ የምወስነው፣ ፖሊሱ አይደለም ብሎ ያምን ነበረ። ስለዚህ ህጋዊም ክልከላም ኖሮ ሰውየው ነፃ ነኝ ብሎ አምኖ ነፃነቱን exercise ም ሊያደርግ ይችላል ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። መነሻዬ ላይ ነፃነትን በሁለት መንገድ ልናገኝ እንችላለን ብዬ ያለኝን እምነት ገልጫለሁኝ። በተፈጥሮና በህግ አግባብ ልናገኘው እንችላለን ብዬ ማለት ነው። በዚህ መሰረት እንዴት ነው ነፃነትን መጠቀም የምንችለው? ህሊናችን በሚፈቅደውና በህግ በተቀመጠልን አግባብ መሰረት። ለምሳሌ እኔ የምኖረው አፓርታማ ወይ የሆነ ቦታ ሊሆን ይችላል። ሰው ባለበት ቦታ ነው የምኖረው። ሙዚቃ ማዳመጥ የማዳመጥ ነፃነት አለኝ ልበል። ሙዚቃ ማዳመጥ ነፃነቴ ነው። ነገር ግን ከጣራ በላይ ከፍ አድርጌ ሙዚቃውን የምከፍተው ከሆነ የሌሎችን ነፃነት እየተጋፋው ነው ማለት ነው። የድምፅ ብክለት እያመጣው ሌሎችን እየረበሽኳቸው ነው። ስለዚህ ያንን ሙዚቃ ከህሊናም አንጻር ስናየው እኔ በራሴ የማዳመጥ ነፃነት እንዳለኝ ሁሉ ህግ ደግሞ ሌሎች ሰዎችን የድምፅ ብክለት አምጥተሃል፣ ረብሻል ብሎ ሊገድበኝ ይችላል ማለት ነው። ስለዚህ ልኩን የሚሰጠኝ ነፃነትን ህሊናዬም ነው ህግም ነው ብዬ ነው የምወስደው። አመሰግናለሁ።
እኔ አሁን ይህን ነገር እኛ ስለ ነፃነት እየተነጋገርን እያለን በነፃነት እጦት ወደድንም ጠላንም ኢትዮጵያ ሀገራችን በገደል አፋፍ ላይ ሆና ደም እየፈሰሰ ነው የህዝቦች በነፃነት እጦት። ደግሞም 1680 ዓመታት የነፃነት ተጋድሎ ያለው ህዝብ ነው የኢትዮጵያ ህዝብ። ከዮዲት ጉዲት ጀምሬ ቆጥሬ ነው። ማን ሊነግረን ይችላል የሚለውን
የት ድረስ ነው ልኩ? የነፃነት ልኩን የሚነግረን ማን ነው?
አዎ፣ ይሄን አሁን የት ድረስ ልኩ ይመጣል እና አጭር ስለሆነ ከ844 እስከ 884 40 ዓመት ታግሏል ህዝቡ። የኢትዮጵያ ህዝብ ተዳምቷል። እንደገና ነፃነትን ተቀዳጅቷል። ልጆቹን ነፃነት እያለ ሴቱን ወንዱ ሰይመዋል እኮ የኢትዮጵያ ህዝብ። ተመልሰን after 1680 years ስለ ነፃነት እያወራን ነው ያለ። ሰው እየሞተ እያለ በነፃነት ጉዳይ እንዴት እንጠቀም? በእውቀት ነው። ማን ሊነግረን ይችላል? አሁን እቺ እኛ የምንነጋገረው ነገር ትንሽ ብልጭታ የሚሞተውን ሰው ያድን ይሁን ወይ? አንድ ትርፍ ያመጣ ይሁን ወይ? ይሄ በመላው ኢትዮጵያ የሚፈሰው ደም በነፃነት እጦት ነው። ምናልባት እናወራ ይሆናል ወደ ኋላ። ማን እኔ ደርሶብኛል። ለምሳሌ ከነፃነት ጋር የተያያዘ ያልደረሰው ሰው የለም። ስለዚህ ማን ነግረን እኛ ነን ለአፍሪካ እንዲያውም የምንነግረን። ስለዚህ አመታቱን መቁጠር ይችላሉ፣ እኔ ጊዜ ስለሌለ ነው እንጂ 40 ዓመት ያህል ኦቶማን ቱርክ ኢምፔሪያሊዝም 15 ዓመት ከ1520 እስከ 1530 ድረስ በሙሉ ቤተክርስቲያን እየገቡ እኮ ተቃጥለዋል። ቀሳውስቱ፣ ካህናቱ ድል አድርጓል የኢትዮጵያ ሕዝብ። ከዛ እንደገና ደግሞ ለ240 ዓመት በኋላ ፈርሷል ኢትዮጵያ። እንደገና ገንብተናል። ስለዚህ ነፃነት እንደገና እያወራ
አለቀ።
እኔ ማነሳው በመጨረሻው ነጥብ ላይ ነው። ልኩን የሚነግረን ማን ነው የሚለውን ነው። ነፃነት ልኩ የሚነግረን ማን ነው የሚለውን ስናይ እንደኔ የሚሰማኝ በህግ የሚቀመጥ ነገር ነው። ነገር ግን ህጉ መሰረት ማድረግ መቻል ያለበት ግለሰብ፣ እያንዳንዱ ግለሰብ እሱ ያመነበትን ሀሳብ ሰጥቶ በሚወጣ ህግ ሲሆን ነው። የትኛውም መንግስት በራሱ የሚያስቀምጠው ሲሆን በህብረተሰቡ ፈቃደኝነትና ፍላጎትን መሰረት ባደረገ ሁኔታ በሚሰጠው ድምፅና በሚሰጠው ሀሳብን መሰረት ተደርጎ ያ ነገር ሲጸድቅ ነው። ህግ ላይ ብቻ መቀመጡ ሳይሆን እያንዳንዱ ተሳትፎ ኖሮ በሚያደርገው ሲሆን ያም የተቀመጠውንም ገደብ ለማክበርም ህብረተሰቡ ተቀባይነትም ስለሚኖረው ይተገብረዋል። ስለዚህ ህጉ በህግ ይሆናል። ህጉ ግን መሆን ያለበት ህብረተሰቡን ባሳተፈ መንገድ መሆን አለበት።
የመጀመሪያው ላይ የነፃነት ልኩ የት ነው ወይስ ምን ያክል ነው የሚለው፣ የነፃነት ልኩ ሰው የወደደውን የነፃነት ያክል ነው ልክ የሚኖረው ማለት ነው። ለምሳሌ ሰላማዊ ሰልፍ ማድረግ አትችልም፣ መጻፍ አትችልም ቢባል ያ ሰው ያንን ከወደደው ያንን ታግሎ ያንን ነፃነት ማምጣት ይችላል ማለት ነው። ሌላው ነፃነትን የሚሰጠው ማን ነው? የታገልለት ወይም የሚታገልለት ዓላማ ነው ነፃነትን የሚሰጠው እንጂ ነፃነት ስጦታ አይደለም። ያንተ ነፃነት ይሄ ነው፣ በዚህ መንገድ ሂድ፣ በዚህ መንገድ ቀጥል፣ በዚህ እንደዚህ አይደለም። ስለዚህ የሚከለክል ነገር በመኖሩ ነፃነትን ህዝቡ ሊጠቀም አልቻለም።
ልኩን የሚነግር፣ ቆይ ችግሮች ውስጥ እንገባለን። እኔ አሁን የፈለግኩት ነፃነትን እንዴት እንጠቀም፣ ምክንያቱም ወደ ዋናው ጉዳያችን ስንገባ እንድንግባባ ነው። እዚህ ጋር ሳንግባባ ከሄድን አስቸጋሪ ነው። ነፃነታችን እንዴት እንጠቀም?
የነፃነት ልኩ የት ነው?
የት ድረስ ነው የነፃነት ልኩ? ማን ነው ያንን ልክ የሚነግር? እነዚህ ናቸው የተለየውን ሀሳብ።
እሺ፣ ነፃነትን ልኩ የአንድ ሰው ነፃነቱን የወደደውን ያክል ነው ልኩ። ለምሳሌ አንተ የነፃነትህን ያሰመርክበት የነፃነት መስመር ለእኔ የነፃነት መስመር ላይሆን ይችላል። አንዴ ነው።
ስለዚህ እንዴት ነው ነፃነትን መጠቀም የምትችለው?
ሁሉም ያለው በእስር ቤት ነው። ነገር ግን የእስር ቤቱ ስፋትና ጥበት ነው የሚያለያየው።
እኔም ባጭሩ ለመናገር በግሌ የነፃነት ልኬን የሚነግረኝ የህይወቴ መርሆች ናቸው። በዘመናት ባሳለፍናቸው በአስተዳደጋችን፣ በእውቀታችን develop የምናደርጋቸው የህይወት መርሆች አሉ። ምሳሌ ለማቅረብ ህግ ፈቅዶልኝ የማላደርጋቸው ነገሮች አሉ። ከዚህ ስወጣ እዛ ጋር ተቀምጬ ውስኪ ብጠጣ ማንም አይጠይቀኝም፣ በህግ አልጠየቅም።
ህገ ወጥ አይደለም ውስኪ መጠጣት። እኔ ግን በመርሄ በ principle ውስኪ መጠጣት የለብኝም ብዬ አስቀምጣለሁ። ስለዚህ ልኬን የሚነግረኝ አንዱ መርሄ ነው ማለት ነው። ህይወቴን የምመራበት መርህ ልክ ይነግረኛል እና ህግን በማክበርም እጠቀማለሁ። መንገድ ላይ የተጻፈው 40 ኪሎ ሜትር per hour ካለ እኔ ሊጨቁነኝ ነው ወይ ያ የተቀመጠው? ያ የተቀመጠው እኔ እንዳልጎዳበት ነው፣ እኔ እንዳልጋጭ ነው። ስለዚህ በዛ attitude አይቼው ደግሞ ህግን እጠብቃለሁ ማለት ነው። ስለዚህ የህይወት መርሆቼ ልክ ያደርጉልኛል ማለት ነው። አመሰግናለሁ።
አመሰግናለሁ። ነፃነትን እንዴት እንጠቀምበት የሚለውን ስላነሳ አንድ የተወሰኑ ነገሮችን ለማንሳት ነው። ጥሩ ነገር ስለሆነ ምናልባት ከሄድ አብሮ እንዴት እንጠቀምበት የሚለውን ስናነሳ ነፃነት ውስጥ ሊታዩ የሚገቡ ነፃነትን ስናነሳ አንዳንድ ጉዳዮች አሉ የሚል እምነት አለኝ። የመጀመሪያው ነፃነት አውዳዊ ነው፣ ቅድም ሲባል contextual ነው፣ ከጊዜና ከቦታ አንጻር የሚታይ ነው እንበልና አንድ ነፃነት አለኝ ብሎ የሚያስብ ሰው፣ በነፃነት ሀገር ነው የምኖር ብሎ የሚያስብ ሰው ለሱ ባልተፈቀደ ሰዓት፣ ለሱ ባልሆነ ሰዓት የቤተ መንግስት በራፍ ላይ የተገኘ እንደሆነ የዚህ ሰው ነፃነት ከነፃነት ወደ እስር ቤት መቀየሩ የማይቀር ነው። ምክንያቱም ለጊዜውም ቢሆን ጉዳዩ እስኪጣራ ድረስ መጉላላቱ የማይቀር ጉዳይ ነው። ነገር ግን በቀን ቢሄድ ኖሮ ይሄ ሰውዬ ምናልባትም ጉዳዩን በቀላሉ ጨርሶ ሊመጣ ይችል ይሆናል። ምን ለማለት ነው? ከጊዜና ከቦታ አንጻር ጭምር የሚታይ መሆኑን መረዳት ያስፈልጋል ነው። ሌላ ጉዳይ ነፃነት ስንል ከመብትና ከግዴታ ጋር አብሮ የሚሄድ መሆኑንም ማወቅ ያስፈልጋል። በየትኛውም ሀገር፣ በየትኛውም ዲሞክራሲ ነፃነት ባለበት ሀገር ዜጎች መብት ብቻ አይደለም ያላቸው፣ ግዴታም አለባቸው። የእሱ ነፃነት እንዲከበርለት የሚፈልግ ሰው፣ በነፃነት መናገር የሚፈልግ ሰው፣ በነፃነት መጻፍ የሚፈልግ ሰው፣ በነፃነት የፈለገውን ማድረግ የሚፈልግ ሰው በተቃራኒው በዛች ሀገር ያሉ ሕጎችን ያላከበረ እንደሆነ፣ በዛች ሀገር ያሉ ዜጎችን ያላከበረ እንደሆነ፣ በዛች ሀገር ያሉ ምንድነው የዲሞክራሲ ተቋማት የሚባሉት የመከላከያ፣ ፖሊስ፣ ፍርድ ቤቶች፣ ሌሎችን አክብሮ ያልተንቀሳቀሰ እንደሆነ ይዘገያል እንጂ የዚህ ሰው ነፃነት አንድ ቀን መነጠቁ አይቀርም ወይም መቅረቱ አይቀርም ማለት ነው። ስለዚህ ነፃነትን ላሳጥረው ብዬ ነው ስናነሳ በርካታ ነገሮችን እያነሳን እንዴት እንጠቀምበት የሚለውንም አብረን መመልከት እንችላለን የሚለውን አስተያየት ለመስጠት ነው። አመሰግናለሁ።
በድጋሚ አመሰግናለሁ። አጠር ለማድረግ እሞክራለሁ። የመጀመሪያው እንዴት ነው የምንጠቀመው የሚለውን እኔ እንዴት አስቀመጥኩት፣ በአካባቢያችን ያሉትን ነገሮች በሙሉ ባገናዘበ መንገድ። ይሄን ስንል ብዙዎቻችን ሰዎች ላይ ነው focus ያደረግነው የሰውን መብት እስካሁን ለመንካት። በእኔ ግምት ግን environment ንም ማካተት አለብን፣ እንስሳትንም ማካተት አለብን። ለምሳሌ አየር ሊሆን ይችላል፣ አፈር ሊሆን ይችላል፣ ዛፍ ሊሆን ይችላል፣ ወይንም እንስሳትን ሊሆን ይችላል። የእነሱንም መብት መጋፋት እንደሌለብን ማገናዘብ አለብን። ለዛ ነው በአካባቢያችን ያሉ ቁሳዊም የሆኑ maybe ህይወት ያላቸው፣ ያ ማለት የሰውን ህይወት ሊሆን ይችላል፣ የእንስሳትን ህይወት ባገናዘበ መንገድ ብለን ብናስቀምጠው ደስ ይለኛል። ሁለተኛ ነጻነት ልኩ የት ነው? ያው ሁሉም እንዳሉት እኔ የምንላለው የሌሎች መብት ሳይጋፉ የራስን መብት ማስጠበቅ እስከሚቻል ድረስ ነው ብዬ ባጭሩ ማስቀመጥ ፈልጌ ነው። ሶስተኛና የመጨረሻው እኔ ብዙዎቹ ህግ ነው ልካችንን የሚነግረን ወይንም የሚያስቀምጠው ሲባል ሰምቼ ነበር። እኔ ግን ህግን መጨረሻ ላይ ያመጣሁት ምክንያት ምንድን ነው? ህግ ራሱ ምንድን ነው foundation ኑ? አንድ ህግ international ም ይሁን national ህጎች እኮ foundation ኑ norm ነው አይደለ? አንዱ customary practices የምንላቸው ናቸው፣ religion ነው። ይሄ ነው መሰለኝ የህግ ራሱ foundation። ስለዚህ የመጀመሪያው ለምሳሌ ማን ነው ልኩን የሚነግረን ለሚለው ህሊና የሚለው መጀመሪያ ላይ ያስቀመጥኩት የግለሰብ ህሊና ወይንም አእምሯችንን ወይንም የኛ mind መጀመሪያ ላይ ያስቀመጥኩት። ሁለተኛ ላይ norm ኦችን አስቀመጥኩኝ ወይንም ልምዶችን። ለምሳሌ አንድ ሰው ራቁቱን ቢወጣና ቢሄድ ነጻነት ይሰማዋል? አንድ ጤነኛ ሰው አይሰማውም ማለት። ይሄ ግን ህግ ራቁትህን አትሂድ የሚል ህግ እኮ አልተቀመጠም። ግን ምናልባት ሰው ምን ይለኛል ወይንም የመሳሰሉትን ነገሮች ነው ማለት ነው የምናስበው። ይሄ ማለት ልምድ የምትለዋን እንድትያዝ ነው። ሶስተኛ ሃይማኖት በተደጋጋሚ ተብሏል። የሃይማኖት ህጎች፣ የመጨረሻው ህጎች ብዬ ነው ያስቀመጥኩት። ዓለም አቀፋዊ ህጎች ሊሆኑ ይችላሉ፣ ሀገራዊ ህጎች፣ ተቋማዊ ህጎችም ሊሆኑ ይችላሉ። Institutional፣ ለምሳሌ በአንድ ተቋም ውስጥ የሚደረግ ነገርና በዛ ተቋም የማይፈቀዱ ነገሮች አሉ። ይሄ ማለት conditional ሆኖ ለተቋምም ራሱ refer ሊያደርግ ይችላል የሚለውን ለማለት ነው። አመሰግናለሁ።
በጥያቄዎቹ አሁን በተነሱት ጥያቄዎች ላይ ነው የምነሳውና ምናልባት ከነጻነት አንጻር በግዴታዎች የታጠረ መብት ነው የሚል ሀሳብ ነው ያለኝ።
እንዴት ነው ማለት እንዴት ነው የምንጠቀምበት ለሚለው ደግሞ አንደኛ ማወቅን ይጠይቃል። ምንድን ነው የኔ መብት፣ ነፃነቴ ምንድን ነው፣ ማድረግ የምችለው የማልችለው የሚለውን ከማወቅ የሚጀምር ይመስለኛል። ምክንያቱም ብዙ ጊዜ አሁን እያጠፋን ያለነው በተለያዩ አካባቢዎች የምንሰማው መልካም ያልሆነ ነገር አንዱ መብትን ጠንቅቆ ካለማወቅ የሚነሳ ይመስለኛል። እና መብትን ስናውቅ በሌላው ላይ ያለብንን ግዴታ ደግሞ ጎን ለጎን እንረዳለን። ስለዚህ የእኛን የራሳችንን መብት ስንጠቀም የሌላውን ግዴታ፣ በሌላው ላይ ያለብንን ግዴታ ስለምናውቅ አንጎዳውም ወይም ደግሞ አንነካውም የሚለውን ለራሳችን እንወስናለን ማለት ነው። እና ከእውቀት ይጀምራል፣ መብትን ጠንቅቆ ከማወቅ ይጀምራል የሚል ሀሳብ ነው ያለኝ። ከዚህ ውጪ መጠቀም የምንችለውስ የት ድረስ ነው ልኩ ለሚለው የተለየ የለኝም። ልኩ የሚሆነው ሌሎችን እስካልጎዳን ድረስ፣ የሌሎችን መብት እስካልነካን ድረስ መብታችንን እንጠቀማለን። መጀመሪያ ልካችንን ማወቅ አለብን ብያለሁ። ስለዚህ ያንን ልክ እስከጠበቅን ድረስ ለእኛ ነፃነት ነው። ከዛ ካለፍን ግን የቅድሙ አጥር ግዴታው ይመጣል፣ ተጠያቂነት ነው የሚከተለው። ስለዚህ በመጀመሪያ ደረጃ ልካችንን አውቀን የት ድረስ ነው የሚለውን እስካወቅን ድረስ ሌላውን ሳንነካ መጠቀም እንችላለን የሚል አለ። መጨረሻ ላይ ምናልባት ማን ነው የሚነግረን ለሚለው ግን መጀመሪያ ነው የምስማማው ህግ የሚለው ላይ ከህግ አውጪ ስለሆንኩ ብቻ አይደለም። ህግ ሁላችንንም የሚገዛን የተስማማንበት norm ነው። ግን ህሊናችን የሚቀድም ይመስለኛል። ስለዚህ ህሊናችንን መታዘዝ አለብን። በዋናነት ግን ህጉን አክብረን እስከሄድን ድረስ ልኩን ህጉ ይነግረናል ብዬ አስባለሁ። አመሰግናለሁ።
ከዚህ በፊት አንድ መድረክ ላይ ታድሜ ነበር። ያኔ አትረፈናል ብዬ አስባለሁ። ሻይ ቡና አትርፏል። አንድ event ነበረች፣ ትንሽ የፎቶ ፕሮግራም፣ የአብን የኦነግ የኢዜማ ሰዎች ተሰባስበው አንድ ፎቶ እንትን ብለው ነበር በዛ ወቅት፣ እና አሁን ላይ ደግሞ ተሰብስበው አንድ ፕሮግራም ላይ ሲወያዩ ያየናቸው ነው። ስለዚህ ይሄ የሻይ ቡና ውጤት ነው ብሎ ማሰብ ይቻላል። ከዚህ በፊት ደግሞ ሌላ አሁን የነጻነት ልኩ ምንድን ነው የተባለው ዋናው ጥያቄ ልኩ ነጻ መሆን ነው። የነጻነት ልኩ በእኔ ነጻ መሆን ነው። መቼ የምንጠቀምበት ስንችል፣ ሁኔታው በተመቻቸን ልክ። ይህንን ህግ ይመራናል ስንል ሞራላዊ ህግም የተጻፈ ህግም ሁለቱም ህግ በሚለው ያልፋል። ይህንን አንድ ኬቲ ቾፐን የምትባል ጸሐፊ በ1865 አካባቢ ይመስለኛል Story of One Hour የሚል አጭር ታሪክ አለች እና እዛች ታሪክ ውስጥ የሚያተው ነገር ምንድን ነው? የባቡር አደጋ ተከስቶ በመጀመሪያ የሞቱ ሰዎች list ሲጻፍ የእሷ ባል ሙቷል የሚል ዜና ሰማች። የእሷ ወንድም ደግሞ ባሏ መሞቷን ሰምታ እንዳትደነግጥ፣ መጽሔት አንብባ እንዳትደነግጥ ቀድሞ ሊደርስ እየሮጠ ነው። ከሱ ቀድሞ ሚስቴ የኔም ሞት ሰምታ እንዳትደነግጥ ብሎ ባሏ ሳይሞት በ false report ነበርና ቀድሞ እየመጣ ነው። ሴትዮዋ መሞቱን ሰምታ ነጻነት ሰምቷታል። መሞቱን ሰምታ ያንን ነጻነት ለማጣጣም መስኮቷን ከፍታ ዘና ብላ refresh እያደረገች ነበር። እሱ ሲመጣ ወዲያውኑ ህይወቱ አለፈ። የአንድ Story of an Hour በአንድ minute ውስጥ ነው ያችን እንትን ያለቀችው እና ነጻነቷን በዛ experience አደረገች። ሌላው ማንም ነጻ እስካልሆነ ድረስ ሁላችንም ነጻ አንሆንም። የኦባንግ ሜቶ እንትን ነበረች መጀመሪያ አካባቢ፣ appreciate ይሷል። ማንም ነጻ እስካልሆነ ድረስ ነጻ መሆን አይቻልም። ነጻነት ልኩ ደግሞ ነጻ መሆን ነው። በዚህ ውስጥ
አመሰግናለሁ። በዚህ አጋጣሚ ስለ ሀገር ነጻነት ስለተነሳ ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ሲባል፣ በነገራችን ላይ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ጀግኖች ተምሳሌት ነው ሚኒሊክ ማለት ነው። ስለዛም የሚኒሊክንም ሀገር ወዳድ እኛን እንዳንሸማቀቅ ደረታችንን ነፍተን እስካሁን በነጻነት ያለን ሀገር ሆነን እንድንኖር ያረጉትን ሰዎች እየተደነቁ ስለነበረ እኔም ደስ ስላለኝ ለማመስገን ነው። ከዛ ውጪ ከአጀንዳ ብወጣም እና ከዛ ውጪ ግን ልኩ ምንድን ነው የሚለው ላይ ልክ የሰጠነው እኛ እዚህ ጋር ቁጭ ብለን ነው።
ከአጀንዳ ብትወጣም
በራሳችን professional status፣ በራሳችን እድገት ደረጃ ምናምን ነው። ግን ህግ ላይ ነው መጨረሻው ላይ ነው የሄድነው። ልኩ ግን እንደኔ እንደተባለው እህቴ ቅድም እንደጠቀሰችው ህሊና ነው፣ የራስ ህሊና ነው። ቀጥሎ ቤተሰብ ነው፣ ቀጥሎ አካባቢ ነው፣ ቀጥሎ ሀገር ነው። ከዛ ህግና ህገ መንግስት ነው ልኩ።
ይህ ህግና ህገ መንግስት ልክ ደግሞ የሚሆነው ለምንድን ነው? ያ ነው መብት ነፃነት እንዲከበር መቼ የሰዎች እኩልነት መብት ሳይጣስ፣ የሰዎች እኩልነት መብት ያለመጣስም ደግሞ ልኩ ነው ማለት ነው። ስለዛ እንዴት እንጠቀም ለሚለው አንደኛ respect፣ ሁለተኛ resourcefulness ነው። ሶስተኛ responsibility ነው። Respect ማለት አዎ ላረግ ነው፣ ይቅርታ።
በአማርኛ እያደረግናቸው አይሻልም?
Respect ማለት የሚጀምረው መጀመሪያ ራሱን ያላከበረ ሌላ ሰው አያከብርም። Respect ህግን ማክበር፣ ሀገርን ማክበር፣ ሰውን ማክበር፣
አክብሮት፣ ኃላፊነት እንደዚህ ሰዓት እያለቀ ስለሆነ
Okay፣ respect። ቀጥሎ ደግሞ የምናውቀውን ነገር የመጻፍ መብት አለ በሚል ዝም ብለን መጻፍ የለብንም። Resourceful መሆን አለብን፣ ሙሉ መሆን አለብን። ሌላው ደግሞ responsibility፣ ሰዋዊ የሆነ ሙሉነት ባሻገር ደግሞ ኃላፊነት የሚሰማን ሰዎች መሆን አለብን። እንደዛ ካረግን ነው ነፃነታችንን መጠቀም የምንችለው። Thank you።
ብዙ ሀሳብ አንስታችኋል። መጀመሪያ እንዳልኩት የማንም ልክ ነው የማንም ልክ አይደለም ለማለት አይደለም። የሆነ ሰብሰብ የሚል ነገር ስለሚኖረን ነው እኔ መጠቅለል የምሞክረው። እንዴት ነው ነፃነትን መጠቀም ያለብን? በእውቀትና በኃላፊነት ስሜት የሚለው ለሁላችንም የምንጋራው ሀሳብ ይመስለኛል። የነፃነትን አጠቃቀም ማወቅ እና ሌሎችም ነፃነት እንዳላቸው አስበን ኃላፊነት ተሰምቶን ሌሎች ሰዎች ብቻ ሳይሆን እንደተባለው አካባቢያችንም፣ እንስሳትም፣ ተፈጥሮም እነዚህ ሁሉ መጨረሻ ላይ ለምንድን ነው ይሄን የምናደርገው? ለራሳችንም ደህንነት ስንል ነው። ምክንያቱም አካባቢያችንን ስንጎዳ፣ ሌሎችንን ስንጎዳ መጨረሻ ወደኛም ይመጣል ጉዳቱ። እኛ ነፃ ልንሆን አንችልም ብቻችንን። ቅድም እንደተባለው ዶክተር ወዳጄነህ እንዳነሱት የት ድረስ ነው ልኩ የሚለውን አንዱ ህሊናችን ነው ልኩን የሚነግረን። እንደተባለው ለምሳሌ አሁን የኔን የህይወት ፍልስፍና እንዳጋጣሚ መናገር ደስ ይለኛል ብናገረው፣ making life simple and comfortable for you and for others ነው። ፌስቡክም ላይ ስጀምር ጀምሮ የነበረ ነው። ህይወትን ለራስህና ለሌሎች ቀላልና ምቹ ማድረግ። ለምን ምን አገባኝ ስለ ሌሎች፣ ምን አገባኝ ማለት ከቻልኩና ለራሴ ብቻ ምቹና ቀላል ከባቢ ለመፍጠር የምሄድ ከሆነ በመጨረሻ ለራሴም አይኖረኝም። ምክንያቱም ከባቢዬ እኔን ወደ መረበሽ ይመጣል። በሱ ጉዳት ላይ ከመሰረትኩት የኔን ህይወት ማለት ነው። ስለዚህ ለከባቢ ብቻ ደግሞ ቅድሚያ መስጠትም እሱም ሚዛናዊ አይደለም። ምክንያቱም እኔ እጠፋለሁ። ስለዚህ የራስ ህሊና የመጀመሪያው ነው። ህሊናችንን ስንጋራ ነው ህግም የሚመጣው፣ ማህበራዊ እሴትም የመሳሰለው የሚመጣው። መጀመሪያ ከራሳችን ህሊና ነው የሚጀምረው ብዬ ነው የማስበው። ነፃነት ልኩን የሚነግረን የራሳችን ህሊና ነው። ከዛ ደግሞ ማህበረሰብ የሚባል አለ። የኛ የምንለውም የነሱ የምንለውም ሊሆን ይችላል። ግን ማህበረሰብ ይባላል። ማህበረሰብ ደግሞ እሴቶች አሉት፣ ወጎች አሉት፣ ስርዓቶች አሉት፣ እምነቶች አሉት። So እነዚህን እስከማንጋፋ ድረስ ነው። ቅድም በተነገረው ምሳሌ ለምሳሌ ነፃ ነኝ ብዬ ራቁቴን ማህበረሰቡ መካከል መሄድ አልችልም። ለምን? ራቁት መሄድን ነውር የሚያደርግ ማህበረሰብ ውስጥ ነኝ። ሌላ ደግሞ ማህበረሰብ ራቁት መሄድን የሚቀበል ሲሆን ግን ግድ የለውም። ምናልባት መልበሴ ሊያስገርመው ይችላል። ጊዜ፣ ሁኔታና ቦታን ያገናዘበ የነፃነት አጠቃቀም ሲኖረንና ልኩን በእኛ ህሊና ብቻ ሳይሆን በማህበረሰቡ እሴት፣ ወግና ስርዓትም ስንቃኘው ቅድም የተባለው ይሄ የመመቻቸት የነፃነት አጠቃቀም ይኖረናል ብዬ ነው የማስበው። ልኩን ማን ነው የሚነግረው ስንል እንግዲህ ማህበረሰቡም ይነግረናል ማለት ነው። በእምነቱ፣ በወጉ፣ በስርዓቱ ይነግረናል። ከዛ ደግሞ በጋራ ያቆምነው እኛ በይሁንታ የምናቆመው ህግ የሚጫንብን ህግ አይደለም። አሁን ምናልባት ብዙ ጊዜ የሚጋጭብን ህግ ሁሉ መከበር የለበትም። በህግ ስም ነፃነትን መግፈፍ ህጋዊ አይደለም፣ ልንቀበለው የሚገባን አይደለም። የባሪያ አሳዳሪው ስርዓት እኮ ህጋዊ ነበር በዘመኑ። ባሪያን እንደ ንብረት መሸጥ መለወጥ ህጋዊ ነበር ለዛ ዘመን። ስለዚህ ህግ ሁሉ አይደለም ነፃነታችንን የሚሰጠን። እኛ በይሁንታ ያመጣነው ህግ፣ ሰዎች በማህበራዊ መስተጋብር የፈጠሩት የጋራ ውላቸው ሲሆን ነው ህግ ነፃነትን የሚሰጠው። ቅድም ባነሳነው የመጀመሪያው ምሳሌ አሁንም ሆን ብዬ ነው ያመጣሁት። እጃችሁን ለመሰብሰብ ስለተስማማችሁ ነው ሁላችሁም የዞራችሁ። አለበለዛ ህግ ሆኖ ቢመጣና ግማሾቻችሁ መዘርጋት ትችላላችሁ፣ ዙሩ እንደፈለጋችሁ 360፣ ግማሾቻችሁ እንደዚህ ብላችሁ ቁሙ ወይም ተቀመጡ ለእጅ መዘርጋት እንዲመች የሚል ህግ ቢመጣ አይሰራም፣ አይሰራም፣ ልንቀበለው አንችልም። ስለዚህ ምንድነው የድርድር እና የመግባባት ውጤት የሆነ ህግ ነው ማህበራዊ ነፃነትን ሊያስከብር የሚችለው፣ ሊከበርም የሚችል ህግ እሱ ነው ብዬ ነው እኔ ማስበው። ከእናንተ መነጋገሮችም ውስጥ የወሰድኩት ቁም ነገር ይሄ ነው። ስለዚህ ወደሚቀጥለው ላልፍ ነው። የህግ ሰው ስለሆንክ ተቃውመኝ፣ ችግር የለም። I like that።
እጅግ በጣም አሳሳቢ የሆነ ድንቁርና ኢትዮጵያ ውስጥ አለ ከሚባለው በላይ።
ድንቁርና ብሎታል እሱ። እኔም ልደግመው እፈልጋለሁ። ድንቁርናና
ቃሉ ግን ይከብዳል፣ ባትደግሙት ደስ ይለኛል።
ይከብዳል።
ምንድን ነው ድንቁርና? ሲጀመር ደንቆሮ ለማለት እኛ ማንን?
የኔ ነፃነት ደንቆሮ ብሎ እስከ መናገር ድረስ ነው። ይሄ ደንቆሮ ብሎ መናገር ይበለኛ።
ከዛ ይመጣና ደንቆሮ ይልሃላ።
ሳወራ ምንድን ነው ያልኩት?
የህዝባችን ድንቁርና ስትል እኮ ህዝቡ ውስጥ ነው ያለው። እኔ ደንቆሮ አይደለሁ። ስለዚህ አንተ ራስህ ደንቆሮ ልበልህ ጥሩ አይደለማ።
No፣ እኔ ለዛ manifest ለማድረግ የፈለግኩት ምንድን ነው?
አየህ፣ እንደሱ ጥሩ አይደለም። አትጠቀሙት። ምን ነው ሌላ ቃል ጠፋ እንዴ?
አሁን ይኸውልህ
ለምንድን ነው?
እሺ ምንም በለው፣ እሺ ምንም በለው።
የ moral standard እያወጣ ስለሆነ ውይይቱን ራሱ ማድረግ አልተቻለም። ምክንያቱም ድንቁርና concept ነው በነገራችን ላይ።
No, ቆይ፣ ቆይ፣ እኔ ሀሳቤን reflect አደረኩ እንጂ ደንቆሮ ብለህ መቀጠል ትችላለህ።
አዎ፣ ድንቁርና concept ነው።
እሱን እየገደብኩ አይደለም።
አዎ፣ አጥሩን ስታስቀምጥ አዎ
ግን አንተ ማነህ ደንቆሮ ለማለት ግን ማለት ትችላለህ።
ትችላለህ። ግን ይኸውልህ ድንቁርና concept ነው በነገራችን ላይ፣ በፈለግነው ስም እንጠራለን።
አዎ በቃ ከዛ ቀጥል። በቃ ከዛ ቀጥል። በቃ ቆይ ይጨርስ። አንተ ሀሳብህን ጨርስ። በቃ እኔ አሁን እዚህ ጋር እኮ ለዛ ነው አሁን እኔ ነፃነትን ከኃላፊነት ጋር አብሬ የምወስድ ሰው ስለሆንኩኝ ደንቆሮ ስትል ስላረገኝ ማነህና ነው እንደዚህ የምትል ብያለሁ። አይ በቃ እኔ ብቃት አለኝ ካልክ ቀጥል፣ ችግር የለውም፣ ችግር የለውም።
Twist እያደረግከው ነው። ድንቁርና concept ነው በነገራችን ላይ። ደንቆሮ ብሎ መሳደብና ድንቁርና ብሎ ድንቁርናን ማስቀመጥ።
እያወራን ያለ ነው። አሁን ችግራችን እኮ ማህበረሰብን እንደ ስታንዳርድ ስናደርግ እኛ ከተለያየ ማህበረሰብ መምጣታችን ነው ችግሩ። ስናስብ ስንናገር እዚህ ጋር እንደ nation ነው ማሰብ ያለብን።
ቆይ እዛ ጋር አልገባሁማ። አሁን ጽንሰ ሀሳብ ነው የምናወራው፣ ስለ ሀገር ስለ ግለሰብ ምናምን አልለየሁም።
አዎ point ኡን ልነግርህ ነው። ማህበረሰብን ነው፣ ማህበረሰብን ስታንዳርድ አድርገህ ስለተነሳብኝ ነው።
No, ሳወራ ስለ ግለሰብም ስለ ማህበረሰብም ነፃነት ነው ያወራው።
ያ ግለሰብንም ራቁትን መሄድን አንስተዋል። አሁን ሰው ለምሳሌ that's wrong።
አዎ አንድ ማህበረሰብ ውስጥ ልክ ነው፣ ሌላ ጋር ልክ አይደለም።
ለምን መሰለህ ችግሩ? እኔ ራቁቴን በመሄዴ የማንን መብት ነካው? አሁን መብት እያልን አይደል? አሁን ስለ መብትና ግዴታ ስናወራ እኮ የሌላን ሰው መብት አለመንካት ነው እያወራን ያለ ነው አይደለም? ማህበረሰቡ ራቁት መሄድ እዚህ ጋር ያለው ማህበረሰብ ትክክል ስላልሆነ undermine ያደርገኛል። Of course ሀመር ብትሄድ ግን ራቁት ይኬዳል። ሀመሯ እዚህ መታ ብትሄድ look wrong አይደለችም።
አዎ
እኛ የሚያስፈልገን እንደ nation standard ነው፣ እንደ ማህበረሰብ።
ቆይ እዛ ጋር እንመጣለን፣ ግድ የለህም።
ቆይ ዶክተር የሚያነሳውን ቅድም እዚህ ጋር ስወጣ መጠጣት አልችልም እኔ ሞራሌ ይገዛኛል አለ።
ማንም አልከለከለኝም። ግን
ይሄ ለ personal ነው፣ ለ personal moral ነው። አሁን ግን እያነሳን ያለ ነው እንደ interaction ነው። ማህበረሰብ ከማህበረሰብ እኔ የሌላውም ማህበረሰብ interest
by the way እዛው ጋር ብዙ ሳትሄድ ለማህበረሰብም ይሰራል። ምክንያቱም መጠጥን የሚከለክሉ እምነቶች፣ ሃይማኖቶች አሉ። ያ ከግል አልፎ በማህበር የምትጋራው ነገር ነው።
የማይከለክልም አለ ሶል አዎ that's it። ቆይ እዛ ጋ ነው ችግሩ። ይኸውልህ የሚከለክል እንዳለ የማይከለክል አለ።
አዎ
ለዚህ common የሚያደርገን ስታንዳርድ ሊያወጣልን የሚችለው እኛ የመረጥነው እኛ ፈቅደን መብታችንን የሰጠነው አካል ይህንን አጥንቶ የትኛው
እኮ ይሄ ወደ መጨረሻው ነጥብ የመጣህ በቃ ታዲያ የት ጋር ነው ልዩነት?
ልዩነታችንማ ራቁት መሄድ ልክ አይደለም በሞራል።
ቆይ አይ ቆይ ቆይ አዎ
እሺ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ ሶል፣ አንድ ጥያቄ ልጠይቅህ። ሞራልን ስታስቀድም ነበር። አሁን ከህግና ከሞራል ሁለቱ ቢጣሉ የቱን ታስቀድማለህ? ከሞራልና ለምሳሌ ሞራል ያንተ ማድረግ የማትፈልገው ህግ ደግሞ ማድረግ ቢፈቅድ ወይም ደግሞ ህግ አታድርግ ያለህን በአንተ ሞራል ግን proper ነውና የቱን ታስቀድማለህ?
በሁለት አንጻር አየዋለሁ። ገብቶሃል? መጨረሻ ላይ ሳወራው እኮ ህግ ሁሉ የግድ የሚከበር አይደለም ብያለሁ።
እዛ ጋር ነው ልዩነቱ።
ምን አይነት ህግ ነው የምናከብረው?
በማህበራዊ ድርድርና ቆይ፣ በማህበራዊ ድርድርና ይሁንታ የተግባባንበት ህግ ነው የሚከበረው።
ስለዚህ ሞራልን ታስቀድማለህ ማለት
ለዚህ ነው እኮ ሰዎች ህግ እያለ ነፃ አውጪ ሆነው አምፀው በጦርነት ራሳቸውን ከዛ ህግ ይገላግላሉ።
እሱ ሌላ point ነው። ግን እንደ ሞራል አንተ ሞራልን የምታስቀድም ከሆነ sorry
አይ አይደለም፣ በቃ በራስ በመጣህበት ይቀድማልና ወደኋላ ይቀራል። እኔ አላወራሁም እኮ ማስቀደምና መቅረት አለ።
የግድ ነዋ። አሁን ስታንዳርድ ሞራልን ጨምረን ሁለቱ የሚጋጩበት አጋጣሚ ስላለ ነው። ይጋጭ hierarchy ያስፈልጋቸዋል።
ቆይ አሁን አንተ በምትለው እዛው ጋር ራሱ ለመመለስ በሁለቱም አንጻር ማየት ይችላል።
እሺ
ገብቶሃል? ከሞራል አንጻር ምናልባት የሚበልጥብኝ ከሆነ የሞራል ነፃነቴን ማስከበር ያንን ተጠቅሜ ቅጣቱን እቀበላለሁ። ተረድተኛል? የኔ አሁን ዋናው ስንነሳ ነፃነት ማለት ያለምንም ገደብ አንደኛው አይነት የገለጽነው ነፃነት ያለ ሌሎች ጣልቃ ገብነት ነፃ መሆን አይደል? የምፈልገውን ማድረግ ነው ወይም ምርጫዬን መፈጸም ነው። ስለዚህ መርጣለሁ። አይ no እኔ ትንሽ ተወት ባደርግ ከማህበረሰቡ ጋራ፣ ምክንያቱም ማህበረሰቡን ተጋፍቼ መኖር ስለማልችል ብዬ ደግሞ ልመቻች እችላለሁ። ሁለቱም ምርጫዬ ነው። ዋናው ነገር ምንድነው? ይሄንም ለማድረግ ይሄንም ለማድረግ የማንም አስገዳጅነት ላይ ላይ ሊጫን አይገባም።
ስህተቱ እዛ ጋ ነው። አሁን በእኔ understanding because አንተ በሞራልህ የምትተወው ወይም የምታደርገው ሞራልህን አስቀድመህ የምታደርገው የሌላው immoral ስለሚሆን ነው። Got the point።
ቆይ ልክ እኮ ተነጋገርን።
አሁን central መሀል ላይ መምጣት የሚያስፈልገን መንግስትም የሚያስፈልገን ህግ አውጪም የሚያስፈልገን ለዛ ነው።
ቆይ አልተረዳኸኝም ገና። አሁን አንተ ዝርዝሩ ጋር ነው ያለኸው፣ ጥቅሉ ጋር ነው እያወራን ያለነው።
ተረድቻለሁ እኮ።
ልኩ የት ድረስ ነው ስንል ሌላውን እስከማንጋፋና እስከማናስቀይም ድረስ ነው ብለን አለቀ።
ያ ሌላው መጋፋትና አለመጋፋት point ያስፈልገዋል።
ሌላው ማለት ምን ማለት ነው? ህግ ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ አጠገብ ያለ ሰውዬ ሊሆን ይችላል። ልኬ ልክ በእኔ ልክ እሱም ነፃነት እንዳለው አስቤ ተረድተኛል፣ ወደ መመቻቸት የሚያመጣ ሞራል አለው የሰለጠነ ሰው። ዝም ብሎ የራሱን ብቻ አያይ።
ሶል የሚቻለው መተው ነው። አንተ የምትችለው ሞራልህን immoral ይሆናል ብለህ መተው ነው እንጂ
No no no፣ ያ ሞራሌ ከሆነስ ራሱ ሞራል ከምንላ ቆይ ከሞራላዊ አስተሳሰቦች ሞራል የግድ ጽንፍ ብቻ አይደለም።
ካደረግከው ለሌላው immoral ሊሆን ይችላል።
የሌሎችን ቆይ የሌሎችን ለሌሎች ዋጋ መስጠትና የሌሎችን ፍላጎት ግምት ውስጥ መክተትም አንድ የሞራል መገለጫ እኮ ነው።
ልዩነታችንን ነው የምነግርህ።
ለምን እዛ ጋር እንዳልሆንኩ ማሰብ አስፈለገ? ጥያቄ እዛው ጥያቄ አንዴ
አንድ ጥያቄ እሱን መጠየቅ የፈለኩት ማለት ነው።
ጠይቅ።
በእኛ ሀገር context መሰረት ብቻ እንየውና የኛ ህዝብ ለህግ ነው ወይስ ለማህበረሰቡ ወይንም ለሃይማኖት ነው more ተገዢ የሚሆነው የሚለውን መልስልኝ። ለምሳሌ አንድ ሰው ህግ ላይ ራሱ ተጽፎ ያለ ወይንም ህግ ላይ የሌለ ነገር ግን በማህበረሰቡ ወይ ተቀባይነት ያለው ወይ የሌለውን ነገር ነው የሚያደርገው ወይስ ህጉን ነው የሚያስቀድመው? Again ሃይማኖቱን ነው የሚያስቀድመው ወይስ ህጉን ነው የሚያስቀድመው? ምክንያቱም ቅድም እዛ ጋር በተደጋጋሚ እንደተገለጸው ነጻነት ማለት እኮ restriction አለብን ብለናል። ማህበረሰብም restriction የሚጥልብህ ከሆነ፣ ሃይማኖትም restriction የሚጥልብህ ከሆነ በተወሰነ መንገድ ነጻነትህን እየተጋፋ ነው ማለት ነው። ስለዚህ የትኛውን ነው እስቲ የኛ ማህበረሰብ የሚያስቀድመው?
እኔ ግን ሳወራ ስለ ፈቃድ ገደብ ነው ያወራሁት። ህግ በፈቃድ ከምናመጣቸው ገደቦች አንዱ ነው፣ አብረን ለመኖር ስንል። አሁን ሁልጊዜ መታሰር መጨቆን ምናምን ብቻ አይደለም በህግ ማሰብ ያለብን።
I see
ህግ ከመሰረቱ ሲፈጠር ማህበራዊ መስተጋብርንን ቀላል ለማድረግና እንዳንጎዳዳ ከለላ ለመስጠት ነው ህግ የሚወጣው። እኔ እንዲህ ነው የሚገባኝ።
እዛ ላይ point አለመኖሩ ነው። የእሷን አንድ ነገር ልበልና የእኛን ሀገር context ለማስረዳት ነው። የእኛ ሀገር ማህበረሰባችን አዎ ቆይ የእሷን አንዴ ልመልስላት።
ጽንሰ ሀሳብ ነው ግን በነገራችን ላይ
ማህበረሰባችን ከህጉ የተሻለ ለ customary ለ practice ኡ ለአካባቢው ህግና ባህል ይገዛል። ለምንድን ነው ይሄን የራሱን የቻለ እንትን ፍልስፍና ስላለው ነው።
ስለዚህ በአንድ አስተሳሰብ እኮ ስህተት ነው።
የእኛ ህግ የተቀዳ ስለሆነ ነው።
ቆይ እሱ ስህተት ነው አይደል?
የማህበረሰቡን ችግር ያማከለ ህግ አይደለም። እኛ የፈረንሳይ የተቀዳ ህግ ነው አምጥተን ህዝቡ ላይ dump ያደረግነው። ከማህበረሰቡ ባህል ጋር ከማህበረሰቡ tradition ጋር ስለማይሄድ እንጂ
በነገራችን ላይ ከይቅርታ ጋር ብዙ የተለየ ሀሳብ እያየሁ አይደለም። ዝም ብሎ እለያለሁ እያልክ ነው እንጂ ሀሳብህ እየተለየ አይደለም።
አይ moral standard እንደ ማህበረሰብ ስታንዳርድ ሞራል አይሆንም።
ሀሳብህ እየተለየ አይደለም ከይቅርታ ጋር ግን ያው አከብርልሃለሁ።
ሶል መጀመሪያ ላይ እኮ እሱ ያነሳውን ጥያቄ እኛ የደመደምነው ድምዳሜ ህግ ልኩ የት ነው፣ ማን ይሰጣል የሚለው ነገር by the way የስነ ህይወት theory ዎች፣ የ philosophy theory ዎች፣ የሳይኮሎጂ theory ዎች የሚያነሱት ነገር ነው።
ህግን ለምን የህግ ሰዎች ብቻ ታደርገዋል?
እሱ ነው ችግሩ።
እኛ እኮ ያልነው ምን መሰለ?
ያውም procedural ነው ያለው።
እኛ እኮ ያልነው ህግ የሚባለው ነገር ጫፍ ላይ ያለ ነው እንጂ ብቻውን የወጣ የሰው ልጆች ናቸው እንጂ ያወጡት እኮ ሌላ ነገር ያወጣው ነገር አይደለም። ድምር ውጤት ነው። የነጻነት ልኩ የራስህ ድምር ውጤት ነው። የቤተሰብህ ድምር ውጤት ነው። የአካባቢ ድምር ውጤት ነው። የሀገር ድምር ውጤት ነው። የህግና ህገ መንግስት ድምር ውጤት ነው እንጂ የተባለው የህሊና ብቻ ምናምን አልተባለም።
ህግ በነገራችን ላይ ከህግ በፊትም ማህበረሰብ ይኖር ነበር።
ስለዛ ቅድም ግን ደስ ያለኝ ነገር
ህግ ሳይኖር ሰው ነበረ። ቆይ፣ ህግ ሳይኖር ሰው ነበረ፣ ማህበራዊ መስተጋብር ነበረው። በዛ ማህበራዊ መስተጋብር ውስጥ እሴቶች የሚባሉ ነገሮች አሉ። ይሄ ልክ ነው፣ ይሄ ልክ አይደለም። አሁን ይሉኝታ አንዱ ህግ ነው ያልተጻፈ። ሰው ምን ይለኛል፣ ሰው ራቁቱን የማይሄድበት ምክንያት የማንንም መብት ካልተጋፋ ነው ያልከው። አንተ ግን ራቁቱን ሲሄድ ብዙ የሚያሸማቀቃቸው እኮ ሰዎች አሉ። ሀፍረትህን ሳትሸፍን ስትሄድ የምታይህ ሴት የሚፈጠርባት ስሜት አለ። ወንድ የሚፈጠርበት መሸማቀቅ አለ። ገብቶሃል? የምንጋራው ነገር ስላለ so ህግ ዝም ብሎ ከየትም የመጣ አይደለም። ከማህበራዊ መስተጋብራችን ልክ ነው ልክ አይደለም ብለን ከምናምናቸው እሴቶች፣ ከእምነቶቻችን፣ ሃይማኖትንም ጭምር ማለት ነው፣ ሞራል፣ ስነ ምግባር ምናምን እያልን የምናወራቸው ነገሮች ከእነዚህ የሚቀዱ ናቸው። ከዛ መጨረሻ ላይ ስንጋራቸውና ከምንጎዳዳ የሆነ የጋራ ከለላ ይኑረን ብለን ስናስብ codify እናደርገዋለን፣ ህግ እናደርገዋለን፣ እንስማማበታለን። እኔ እንዲህ ነው የሚገባኝና እንለፍ። ልዩነትን አከብራለሁ።
ሀሳብ ልጨምር። በነገራችን ላይ ቅድም ያልካት ነገር ተመችቶኛል። በህግ ስም የሰዎች መብት መነፈግ የለበትም የሚለው ነገር።
በቃ እሱ ነው ጥያቄ።
በነገራችን ላይ እሱ ነገር በጣም sense ያደረኩት እንዴት ነው፣ በተለይ ፋይናንስ ጉዳዮች ላይ፣ ይሄ ከግዢ ከምናምን ጋር የተያያዙ ጉዳዮች ላይ፣ ፍርድ ቤት አካባቢ፣ እንደዚህ አይነት አካባቢ የመጀመሪያ መብትህን የሚነፍጉ ምክንያት ምን እንደሆነ ታውቃለህ?
ተጠቅሷል።
ህጉ አይፈቅድም። እስቲ የቱኛው ህግ ብትለው እንኳን ላያሳየህ ሁሉ ይችላል። እና ሁልጊዜ ነፃነታችንን ስንፈልግ ሁልጊዜ right እና wrong አንተ እንዳልከው መለየት አለ።
ህግ ሁሉ የግድ አይከበርም ያልኩት ለዚህ የነፃነት አመፅ ውስጥ የሚያስገባ ፍትሃዊ ያልሆኑ ህጎች ሲኖሩ፣ ህገ መንግስት ልትነካው አትችልም፣ ህግ ልትነካው አትችልም ማለት አይቻልም። ዞሮ ዞሮ የህግ ዓላማው እኛን ከለላ መስጠት ነው፣ እንድንኖር ተመችቶን ሰርተን በነፃነት ተናግረን የመሳሰለው እንድንኖር ማመቻቸት ነው። ያ ማለት ግን አንደኛችን የሌላኛችንን ነፃነት ሳነካ፣ ልኩ የት ድረስ ነው? አንዱ የሌላውን ነፃነት ሳይገፍ፣ እኔ ባለኝ ልክ ሌላውም ሰው አለው ብሎ ማሰብ። አሁን እኔ አንተን ማስገደድ አንተ እኔን ማስገደድ ስለማትችል የጋራ ተቋም ያስፈልገናል። ያ ተቋም ህግ በሚል ስም እናመጣዋለን። ይሄ ነው የኔ መረዳትና እንቀጥል። ህጉን ላለማክበር ፈልገን አይደለም። እንግዲህ ነገ ፍርድ ቤት ስመጣ አልኩ እኮ ተመሳሳይ ነው የምናወራው። በነገራችን ላይ አንተና እኔ የምናወራው ልዩነት የለውም። አንተ ያየኸው ከህግ አንጻር ብቻ ስለሆነ እንጂ ተመሳሳይ ነው ያወራነው። ወደሚቀጥለው እንሂድ። አሁን ወደ መሬት እንውረድ። እስካሁን ጽንሰ ሀሳብ ነበር ስናወራ የነበረው። መግባባት እንዲኖረን ነው ይሄ ያስፈለገው። በጣምም የጎደለን የሚመስለኝ እዚህ ሀገር በእኔ እምነት፣ ልክ ላልሆን እችላለሁ፣ የጽንሰ ሀሳቦቹን የመረዳት ችግር ነው ብዙ እያጋጨን ያለው። የሰላማችን መታወክ ዋነኛ ምክንያት አንዳንድ ነፃነታችን መብታችን መስለውን የምናነሳቸው ነገሮች የሌሎችም ስለማይመስሉን ነው ብዬ ነው ማምነው። ለዚህ ነው እዚህ ሀገር ሰላም ሊያስፈልግ ሊመጣ ከሆነ፣ ሰላም ሊመጣ ከሆነ እዚህ ሀገር በግልጽ መነጋገር ይፈልጋል። ነፃነት ልኩ የት ድረስ ነው? ስለ መብት እንመጣለን፣ ግዴታ ምንድን ነው? ወደፊት የምንነጋገርበት ነው የሚሆነው። ወደ መሬት እንውረድና ኢትዮጵያ ውስጥ በእኛ ሀገር ሁኔታ ነፃነትን የሚገፉ ወይም ነፃነትን የሚያሳጡ ሁኔታዎች ምን ምንድን ናቸው?
እኔ እንግዲህ እንዳልኩት ላለፈው 27 ዓመት ኢትዮጵያ ውስጥ የመጣው ብሔር ተኮር የሆነው አሰራር የኔን ነጻነቴንና እኔን የመሰሉት ከውህድ ማንነት የተወለዱትን ሰዎች በሙሉ ነጻነታቸውን ገፏል። የተገፈፈው በምክንያት ነው። ተሰንጠቁ፣ መሰንጠቅ አለባቸው። ውህድ ማንነት as a category recognize አይደረግም። ተሰንጥቀህ በአባት ወገን ነው መሰለፍ ያለብህ። እናቴ ስትላቸው አይ የሚያገባት ነገር የለም እና እናትን ወደ መሽን የለወጠ፣ ውህድ ማንነትን የሰነጠቀ፣ ልጇን ሰንጥቆ እሷን ወደ መሽን የለወጠ፣ ይሄ ነጻነትን ከልክሏል። ይሄ አሰራር ነጻነትን completely ከልክሏል ነው የምለው። በሌላ ጊዜ በሌላ I mean I'm done on this.
እሺ። Thank you.
ሁለት ነገሮች ናቸው ነጻነትን የሚያሳጡና የሚጋፉ ነገሮች በኢትዮጵያ ውስጥ ብዬ ነው የማስበው። አሁንም ቅድም አንስቼ ወደ መደምደሚያው ያልደረሰ ነጥብ ነበረ። ዞሮ ዞሮ አሁን እንደ ዋነኛ ምክንያት አድርጌ የምወስደው እሱ ነው። ህጎች ሲባሉ ምንም አይነት ተቃውሞ የለኝም። ተስማምተን የምናስቀምጣቸው አንድም የስምምነት እና ምድር ይባለው መጨረሻ ላይ ድምዳሜ የደረስንባቸው ነጥቦች ናቸው። እሱ ላይ ከተስማማን እኛ ራሳችንን ራሳችን ስናይ የሞራል፣ የህሊና፣ የእውቀት ወዘተ የሚባሉ ከህግ በታች ወይም ደግሞ ህግን ህግ ያደረጉት፣ ህግ የነሱ ጭማቂ ነው፣ የነሱ summary ነው ብዬ ስለማስብ ማለት ነው። አንደኛ እውቀት ማጣት ነው። እጅግ በጣም አሳሳቢ የሆነ ድንቁርና ኢትዮጵያ ውስጥ አለ ከሚባለው በላይ። ይሄ ድንቁርና ከ illiteracy ወይም ደግሞ ይሄ ፊደል ከመቁጠር አለመቁጠር ጋር የሚያያዝም አይደለም። ፊደል የቆጠረው ይደነቁራል ኢትዮጵያ ውስጥ እየደረሰ ካለው ጥፋትና ውድመት አንጻር ከታየ ማለት ነው። ስለዚህ ነጻነት ላይ ስናወራ ቅድሚያ የምሰጠው እኔ እውቀት ነው ወይም ጥበብ ነው። መጽሐፍ ቅዱስም የሚለው እሱ ነው። ህዝቤ ጥበብን ከማጣቱ የተነሳ ጠፍቷል ነው የሚለው። ስለዚህ የኢትዮጵያ ህዝብም እየጠፋ ያለው እውቀት በማጣቱ እንጂ ህግ በማጣቱ አይደለም። ህግም አለ። ይሄ እውቀት ደግሞ የሞራል እውቀትም ይጠይቃል፣ የማህበረሰቡ የባህል እውቀትም ይጠይቃል፣ የማህበረሰቡ ፍላጎት ምን እንደሆነ ማወቅም ይጠይቃል። Comprehensive knowledge ነው በአጠቃላይ ማለት ነው። ይሄ አጥተናል። መጀመሪያ መገንባት ያለብን ነጻነትን በስነ ስርዓት properly exercise ማድረግ ከተፈለገ ማህበረሰቡን ማንቃት አለብን፣ awareness መፍጠር አለብን። ማስተማር ሲባል really practically ማስተማር አለብን። ስለዚህ አንደኛው እውቀት ማጣት ነው። ሁለተኛው ህግ አለማስከበር ነው። ህግ አለመኖር አይደለም። ኢትዮጵያ ውስጥ ከበቂ በላይ አሳሪ ልትለው የምትችለው ወይም ጨቋኝ ልትለው የምትችለው ህግ አለ clearly። ስለዚህ የአዲስ አበባን መንገድ ዘግቶ የአዲስ አበባን ህዝብ ጉሮሮ የሚያደርቀውን ወጣት እውቀት ነው ያጣው። እሱን አታድርግ የሚል ህግ ግን አለ። ስለዚህ ሁለቱ ነገሮች ናቸው። አመሰግናለሁ። እውቀት ማጣትና ህግ አለማስከበር ናቸው።
አመሰግናለሁ። ኢትዮጵያ ውስጥ ነጻነትን የሚገፉ ከሚለው ነው መነሳት የምፈልገው። ራሱ ትንሽ ችግር አለበት። ምክንያቱም ኢትዮጵያ ደሴት አይደለችም። በሰው ልጅ ታሪክ ውስጥ የሰው ልጆች ሁሉ ታሪክ ነው ያላት። ኢትዮጵያ ከሌሎች መንግስታት፣ ከሌሎች ሀገራት የተለየ ታሪክ የላትም። ምናልባት በጠባቡ ስንመለከተው ብቻ ነው የተለየ የሚመስለን።
በእኛ ሀገር ሁኔታ እንየው ለማለት ነው።
Contextualize እናደርገዋለን። Contextualize ስናደርገው የተወሰኑ ጥቂት ዝርዝሮች ላይ ነው እንጂ የምንለየው። እንደዛም ቢሆን በጥቅሉ
እኮ እንደዛም ሆኖ ግድ የለም እንትኑ ከየትም ይምጣ በኢትዮጵያ ሁኔታ እናውራ ለማለት ነው።
እመጣ
በዛው ሰደኝ።
በኢትዮጵያ ሁኔታ ውስጥ የምናወራው ሌላውም ዓለም ላይ ጥልቀቱ depth ኡ ነው የሚለያየው እንጂ በሌላውም ዓለም ያለ ነው።
እኮ እሱ ነው።
በዋነኝነት ደረጃ ድንቁርና ብሎታል እሱ። እኔም ልደግሞ እፈልጋለሁ። ድንቁርናና
ቃሉ ግን ይከብዳል። ባትደግሙት ደስ ይለኛል።
ይከብዳል።
ምንድን ነው ድንቁርና? ሲጀመር ደንቆሮ ለማለት እኛ ማን ነን? አየህ፣ ማህበረሰቡን ደንቆሮ ለማለት እኔ ማን ነኝ?
ድንቁርና level ኡ ነው የሚለያየው እንጂ ማህበረሰቡን ብቻ አይደለም። አብዛኛው ሰው አለማወቅ እንበለው።
የእውቀት ማነስ ብለን ቀለል የእውቀት ማነስ አይሻልም?
አለማወቅ እንበለው።
ምክንያቱም ማህበረሰብ እንዳለ እንትን ማለት
ትህትና ራሱ እሱ ራሱ አንድ እኔ የነጻነት ገደብ ነው ብዬ ነው የማስበው። Anyway
አይ no፣ ልክ ስላልሆነ ነው። ለትህትና አይደለም።
ድህነትና አለማወቅ
ቆይ ከይቅርታ ጋር ለትህትና ሳይሆን ሀሳቡ ራሱ ልክ ስላልሆነ እኛ እዚህ ከተቀመጥነው በብዙ እጥፍ የተሻለ እውቀት ያለው ሰው እየተከታተለ እንዳለም ማሰብ ጥሩ ነው።
የሀሳቡ ልክነት ማንም የሚወስነው? የሀሳቡ ልክነት ማንም የሚወስነው? ልክ አሁን እንዳልከው የድንቁርናውን ደረጃ ማንም የሚወስነው እንደምትለው የሀሳቡ ልክ መሆንና አለመሆንስ ማን ነው የሚወስነው? እንደዛ አይነት ጥያቄዎች መግባት እንችላለን። ግን anyways እንበለውና
ልክ አይደለም ማለትማ የሰው ነጻነት ትነካለህ። ልካችን የሌላ ሰው መብት ነጻነት እስከማነካልን አይደል? ስለዚህ ሌላ ሰው ደንቆሮ ስትለው ቆይ አይ ግድ የለ አንተም ስለተናገርክ ይጨርስ።
የኔ ነጻነት ደንቆሮ ብሎ እስከ መናገር ድረስ ነው። ይሄ ደንቆሮ ብሎ መናገር ይበለኛ።
ከዛ ይመጣና ደንቆሮ ይልሃላ።
የእሱም ነፃነት ነው።
ይሄ ትክክል አይደለም። Finally ምን ይሆናል መሰለ?
ምን ይሆናል?
ደንቆሮ ስትለው ደግሞ ደሙ የሚፈላ ሰው ይኖራል።
ስለዚህ አደቡን መግዛት
እጁ መሰንዘር ይጀምራል።
የዛኔ የዛኔ የሚገላግለን ህግ እንዲገላግለን ይገባል ማለት ነው።
ከዛ ትጠፋለህ። ቃሉ derogative ነው፣ ልክ አይደለም።
እንትን ነው ግን አንዳንዴ ምንድነው እንዲህ እንዳንባል ብለን ፈርተን የባሰ ውጤት ይዘህ መሰዳደብን ለምን ትፈራለህ? መሞትን ታቅፈህ እኮ no አይደለም።
እኔ አትበል እኮ አላልኩም። ዝም
አሁን ለምሳሌ no አይደለም፣
ስለደገመው ነው አንተ ስትናገር
መድገሙ አይደለም፣ ሺህ ጊዜም ልናገር እችላለሁ። ምክንያቱ እኔ አንተን ከገደልኩህ እሱ እኔን አንተ ደንቆሮ ለምን እንደዚህ ታደርጋለህ ብሎ መሳደቡ፣ ለዛውም ዩኒቨርሲቲ ገብቼ ተመርቄ ወጥቼ ሳበቃ አንተን ከገደልኩ የእኔ መግደልን compromise ማድረግ ከቻልክ የእሱ ስድብ እንዴት ነው?
No, አልተረዳኝም። መጀመሪያ ስናወራ ልካችን በራሳችን ልክ ይሁን። እኔ ደንቆሮ ብለህ ብትሰድበኝ ደስ አይለኝ። እሺ።
አይመለከትህም።
ቆይ ቆይ፣ አይ ሰፊው ህዝብ አይደለው እንዴ? እንዴት የህዝባችን ድንቁርና ስትል እኮ ህዝቡ ውስጥ ነው ያለው።
No፣ ለሚገድለው ሰው ነው። እኔ ሳወራ
እኔ ደንቆሮ አይደለሁ። ስለዚህ አንተ ራስህ ደንቆሮ ልበልህ ጥሩ አይደለማ።
No፣ እኔ ለዛ Manifest ለማድረግ የፈለኩት ምንድን ነው?
እንደሱ ጥሩ አይደለም። አትጠቀሙት። ምን ነው ሌላ ቃል ጠፋ እንዴ?
እሺ ምንም በለው እሺ።
የ moral standard እየወጣ ስለሆነ ውይይቱን ራሱ ማድረግ አልተቻለም። ምክንያቱም ድንቁርና concept ነው በነገራችን
ቆይ እኔ ሀሳቤን reflect አደረኩ እንጂ ደንቆሮ ብለህ መቀጠል ትችላለህ።
አዎ፣ ድንቁርና
እሱን እየገደብኩ አይደለም።
አጥሩን
ግን አንተ ማነህ ደንቆሮ ለማለት ግን ማለት ትችላለህ።
ትችላለህ።
ግን ከዛ ቀጥል።
ድንቁርና concept ነው በነገራችን በፈለግነው ስም እንጠራለን።
በቃ ከዛ ቀጥል። በቃ ቆይ ይጨርስ። አንተ ሀሳብህን ጨርስ። በቃ እኔ አሁን እዚህ ጋር እኮ ለዛ ነው አሁን እኔ ነፃነትን ከኃላፊነት ጋር አብሬ የምወስድ ሰው ስለሆንኩኝ ደንቆሮ ስትል ስላረገኝ ማነህና ነው እንደዚህ የምትል ብያለሁ። አይ በቃ እኔ ብቃት አለኝ ካልክ ቀጥል፣ ችግር የለውም።
Twist እያደረግኩ ነው። ድንቁርና concept ነው በነገራችን ላይ። ደንቆሮ ብሎ መሳደብና ድንቁርና ብሎ ድንቁርናን ማስቀመጥ።
ማይኩን ይዘው ነው። ቆይ ቆይ፣ ስጣቸው ስጣቸው ስጣቸው። ቆይ።
አዎ፣ ነገርን በትኩሱ ጨዋታን በወዙ ይባላል። ትኩስ ነገር ቶሎ እንትን ማድረግ ነው እና እያጣፈጥን we are standing in front of የኢትዮጵያ ሕዝብ ፊት ነን እኮ፣ ሚዲያ አለ። ሰው ኃላፊነት ስላለ ነው እዚህ የመጣ ነው እና አሳምረን ለመተማመን ለመወቃቀስ እንትን ራሳችንን ገድበን ብንነጋገር ጥሩ ይመስለኛል።
አዎ፣ ምንድን ነው ሀሳቡን እንጂ ሰው አናስቀይም።
እንደዛ እናሳምረው
አብረን ለመኖር ሲባል ማለት ነው። Of course ሀሳቡን ይጨርስ፣ በቃ እንጨርስ።
በነገራችን ላይ እንደውም የሰው ልጆች በሙሉ አንድ የሚያደርገን ነገር ቢኖር እውነቱን ለመናገር ድንቁርና ነው። ሀቁን ለመጋፈጥ ሀቁን ለመጋፈጥ ችግር ስላለብን ነው እንጂ እሱ የብዙ ሰዎች እንደውም ዩቫል ሀራሪ የሚባል ደራሲ አለ እና በጣም ታዋቂ ነው።
አንጋራህም፣ ቀጥል። አልጋራህም፣ ቀጥል።
የሰው ልጅን ሳፒየንስ የሚለው መጽሐፉ ላይ ገደብ የሌለው ነው የሚለው የሰው ልጅን ignorance ወይም ድንቁርና። Anyway ሁለት ናቸው ዋነኞቹ ችግሮች ወይም የነጻነትን የሚገፉ፣ መሀይምነትና ድህነትን በላቸው። ከዛ ስር ደግሞ ሶስት ንዑስ ጎላ ጎላ ስላሉ ነው፣ ግን ከነዚህ ማዕቀፎች ውስጥ አይወጡም። በነገራችን ላይ መሀይምነትና ድህነት እርስ በርሳቸው ራሱ ተመጋጋቢ ናቸው እና ይገፉናል ማለት ነው። ነጻነታችንን መሀይም በመሆናችን ባለማወቃችን ምክንያትና ድሃ በመሆናችን ምክንያት ከራሳችን ነጻነትም ከሌሎችም ነጻነትም መውሰድ ያምረናል ማለት ነው። ወይም አሳልፈን ነጻነታችንን እንሰጣለን ማለት ነው። በመንግስት ስር ደግሞ ህግጋት አሉ። ህግጋት መንግስትም ይሁን ከእንደገና ባህሎች፣ ሃይማኖቶች ሁሉንም የምንቀበላቸው አንዳንዶቻችን አምነን ሌሎቻችን ግን ለደህንነታችን ሌላ አማራጭ safety ስለምናጣ እንጂ ወደን አይደለም። እኔ ለምሳሌ እምነት የለኝም ወይም ሃይማኖት የለኝም፣ ግን የሌሎቹን ሃይማኖት የሌሎችን ስሜት ላለመጉዳት ስል አከብራለሁ። ምክንያቱም ለራሴም ደህንነት አንዳንዴ ማመናቸው እኔ ሳላምን የማላደርስባቸውን ጉዳት እነሱ ባያምኑ ላይደርሱብኝ እንደሚችሉ እርግጠኛ ስላልሆንኩኝ ብቻ አከብርላቸዋለሁኝ ማለት ነው። ባህልም እንደዛው። ለዛ ነው አሁን በሱ ፍቃድ ቅድም ሲለው ከነበረው ጋር ስስማማ የነበረው የኔ ያልሆነ ሃይማኖት ያወጣውን ህግ እኔ እንድቀበል አልገደድም። ህግ ግን የመጨረሻው ጣሪያ አስፈጻሚ አካል ያለው እና የተሻለ responsible የሆነ body ም ሊገዛው የሚችለው ነገር ስለሆነ ያንኛው spectrum ነው እንጂ ያለው ገደብ የለውም። ባህል የሚባለው የቱ ጋር ነው የሚያበቃው? ራሱ ልብስ መልበስ የሚባለው የቱ ጋር ነው የሚያበቃው? ትንሽ ገለጥ ሲደረግ አዎ፣ ማብቂያ እንትኑ ድንበሩ ወይም መስመሩ የቱ ጋር እንደሆነ ቢያንስ ህግ ግን ተጽፏል።
ቁርጥ ያለ የታወቀ ነገር የለውም።
ስለዚህ የተጻፈው ላይም ራሱ እኮ ይከራከራል እኮ ሰው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ አይደለም ምናምን እያለ ማለት ነው።
ልክ ነው ልክ አይደለምም ይላል።
እነዚህ ነገሮች ራሱ የነዚህ የመንግስት፣ የባህል፣ የሃይማኖት እንደ ግዑዝ ነገር ነው የምናያቸው። ግን የነዚህ ራሱ የሚያወጧቸው ገደቦችና ክልከላዎች ምንድን ነው አግባባቸው የሚለውን የሚወስነው መሀይምነታችን ወይም የእውቀታችን ደረጃ ነው። ብዙ ካወቅን አግባባቸው እኮ እነዚህ በሰላም ለመኖር፣ order ለመፍጠርና ተስማምቶ በፍቅር ምናምን ለመኖር ነው ብሎ ሊተረጉመው ይችላል። ግን እንደዛ ካልሆነ dogmatic ሆኖ በቃ ህግ ህግ ነው፣ ይሄ ሰውዬ መሰቀል አለበት፣ ተሳስቶም ቢሆን እንደዚህ አይነት ጥፋት ያጠፋ ሰው ይሰቀል ስላለ ተሳስቶ አደረገው ብለን ምህረት አናደርግለትም። Dogmatic የሆነ approach ይከተላል። ግን በእውቀት መመዘን ስንጀምር ነገሩ የተለየ ይሆናል ማለት ነው። አመሰግናለሁ።
አሁንም ዞሬ ወደ ኢትዮጵያ ልመጣ ነው። እኔ ነፃነትን የማየው ከሀገሬ ጋር ነው።
ነፃነትን የሚያሳጡ ሁኔታዎች በኢትዮጵያ ውስጥ ምን ምንድን ናቸው?
ነፃነትን የሚያሳጡ ሁኔታዎች በኢትዮጵያ ምን ምን ናቸው? ለምሳሌ እኔ ጅቡቲ ለእኔ ክልል ነው፣ ሱዳን ክልሌ ነው፣ ኬንያ ክልሌ ነው። የፈለገው ነገር ቢመጣ ኦሮሞ ክልሌ አይደለም፣ ጎንደር ክልሌ አይደለም፣ ሀረር ክልሌ አይደለም። እነኚህ በሙሉ አሁን የጠራኋቸው ክፍለ ሀገራት ናቸው። ነፃነቴን እዛ ላይ ተገፍፌያለሁ ማለት ነው። አንድ ሀገር በሀገር ውስጥ ክፍለ ሀገራት አሉት እንጂ ክልል ተብሎ ለብቻው ሊቀመጥ አይችልም። የውጭ ሀገር አይደለም። አንድ እንትን ነን እና እዚህ ላይ እኔ እንደሚመስለኝ በነፃነቴን አያለሁ። አንድ ይሄ ነው። ሁለተኛ የኢትዮጵያ ወጣቶች ከ70% በታች ናቸው ተብሏል። 70% ከ30 ዓመት ከ40 ዓመት በታች የሆኑት ናቸው የኢትዮጵያን ሕዝብ population፣ ህዝብ ነው አይደለም፣ ህዝብ የሚወክሉት። እነኚህ በሙሉ ከ1983 ዓመተ ምህረት በኋላ የተወለዱ ናቸው። የ9ና የ10 ዓመት ልጆች አሁን 39ና 40 ዓመት ሞልተዋል። በሙሉ ብሔር ይሄ ነው፣ ምድብ ይሄ ነው፣ ክልል ይሄ ነው ተብለው ተምረዋል እንጂ ኢትዮጵያዊ ነህ ተብለው አልተነገራቸውም። እና የኢትዮጵያ ስሜት እስከሌላቸው ድረስ ሁል ጊዜ mind you የ39 እና የ40 ዓመት ዩኒቨርሲቲ ጨርሰው ስራ ሰርተው አግብተው የወለዱ ናቸው። ሁልጊዜ ብሔር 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 ተብሎ የተነገረ ነው እንጂ ሙሉ ኮርቶ ኢትዮጵያዊ ነህ አልተባለም። እና ይመስለኛል ኢትዮጵያዊነቱን እንዲያውቅ ብዙ homework መሰራት አለበት። አመሰግናለሁ።
ተመልካቾቻችን፣ በግራንድ ኤሊያና ሆቴል ስለ ነጻነት እያደረግን ያለነው ውይይት አልተጠናቀቀም። በሚቀጥለው ሳምንት ከቆምንበት እንቀጥላለን። እስከዛው በሰላም በጤና ቆዩና እንደገና እንገናኝ። ሀገራችንን ሰላም ያርግልን።